ዛሬ በፀሐይ የተቃጠለ ፊት እንዴት አድርገን በቤታችን ውስጥ በተፈጥሯዊ መንገድ እንዴት ማጥፋት እንደምንችል አብረን እናያለን። አብራችሁን ሁኑ። እንኳን ደህና መጣችሁ። ዛሬ በፀሐይ የተቃጠለ ፊት እንዴት አድርገን፣ ማንኛውም ቆዳ እንዴት አድርገን ወደ አማረ እና በላዩ ላይ ያለው ፀሐይ የተቃጠለው እንዴት እንደምናጠፋ አብረን እንመለከታለን። አብረን እንሁን። በሶስት መንገዶች፣ መጀመሪያ cleansing፣ exfoliation እና ከዛ በኋላ የፀሐዩን የተቃጠለውን በስተመጨረሻ እናስወግደዋለን ማለት ነው። የመጀመሪያው ያው cleansing ማለት ቆዳችንን እንዴት ማጽዳት ማለት ነው። ማጠብ። በምን እናጥበዋለን? ወተት፣ ቀዝቃዛ ወተት cotton በሆነ ጨርቅ አድርገን ፊታችንን እንቀባዋለን። ወይ ደግሞ በፀሐይ የተቃጠለ ቦታ ካለ እጃችንን ቢሆን እጃችንን እንቀባዋለን። ከዛ በኋላ እጃችንን ከቀባነው በኋላ፣ ፊታችንን ከቀባነው በኋላ ለ15 ደቂቃ እንተወውና እንታጥበዋለን። ወተት lactic acid ስላለው ቆዳችንን ፈካ እንዲልና በፀሐይ የተቃጠለውን ይቀንስልናል። በተወሰነ መልኩ ይቀንሳል እና ለስላሳ እንዲሆን ያደርጋል። እሱን ከታጠብን በኋላ ልክ እንደ facial scrub የምንሰራው ነው። ማለት በሰውነታችን ላይ የሚገኙ የሞቱ ሴሎችን፣ dead skin ን ከሰውነታችን ወይ ከፊታችን ላይ የምናስወግድበት መንገድ ነው። እሱን ደግሞ የምንጠቀመው አንድ ስኳር፣ brown sugar ቢኖራችሁ፣ ቡኒው ስኳር ቢኖር ቆንጆ ነው። ባይኖርም ግን ማንኛውም ስኳር ግን ደቃቅ መሆን የለበትም። ከስኳር ከሎሚ፣ ከግማሽ ሎሚ ጋር እና olive oil አድርገን እናደባልቀዋለን። ካደባለቅን በኋላ ፊታችንን እንቀባውና ከ4 እስከ 5 ደቂቃ እናሸዋለን። የሞተው ሴል ከሰውነታችን ላይ እንዲጎዳ፣ እንዲለቅ እናሸዋለን ማለት ነው። ፊታችንን ዙሪያውን circular በሆነ motion ለ5 ደቂቃ እናሸዋለን፣ የሞተ ሴሉ እንዲወገድ። ነገር ግን ይሄ ልክ exfoliated ከሆነ በኋላ፣ ማለት ካጸዳነው በኋላ ቆዳችን በጣም ለስላሳ ስለሚሆን ይሄ ልስላሴ ሁሌ እንዲኖር በመፈለግ ሁሌ መጠቀም አስፈላጊ አይደለም። በሳምንት ሁለቴ ወይም ሶስቴ እንደ ቆዳው ነው መጠቀም ያለብን እንጂ በተከታታይ በቀን በቀን የምንጠቀም ከሆነ ቆዳችንን irritate እንዲያደርግ ስለምናደርገው ቆዳችን እንዳይበላሽ የ dead skin ሲኖረን፣ የሞተ ሴል በሰውነታችን ላይ ሲኖር በ3 ቀን ወይም በ2 ቀን ወይ በሳምንት ሁለቴ ወይም ሶስቴ ብንጠቀመው በጣም ጥሩ ነው። ተደጋጋሚ ለቆዳችን ጉዳት እንዳይሆን ማለት ነው። በሶስተኛ ደረጃ ሙሉ ለሙሉ የፀሐዩን tan የተቃጠለው፣ በፀሐይ የተቃጠለውን ለማጥፋት የሚያስፈልገን አጃ። አጃ እንደምታውቁት ከዚህ በፊትም ሰው በ message ጠይቃችሁኛል። ስለዚህ አጃ ገብስ የሚመስል ነገር ነው ዱቄቱ፣ ወይ ደግሞ Quaker ለሾርባ፣ ሾርባ Quaker እየጨመራችሁ የሚሰራው Quaker የሚል ልክ እንደ ወተት ጣሳ አለ። ልክ እንደሱ አይነት በሱ አይነት የሚሸጠው እሱም ይሆናል። ከሱ እሱን ዱቄትና ፍርኖ ዱቄት አንድ ላይ በመደባለቅ ከዛ በኋላ የ cucumber ጨምቀን ከትፈን ጨምቀነው ውሃውን አብረን እንደባልቀውና ፊታችንን እንቀባዋለን። ፊታችንን ተቀብተን ከ20 ደቂቃ በኋላ ፊታችንን እንታጠበዋል። ከዛ በኋላ ያማረ የፈካ ከፀሐይ የተቃጠለ፣ በፀሐይ የተቃጠለ ፊት መሆኑ ይቀራል ማለት ነው። Smooth ቆንጆ ፊት ይሆናል። እንድትጠቀሙበት ጋብዛችኋለሁ። ለጠየቃችሁ ልጆች አሁንም መልስ እንዳገኛችሁ ተስፋዬ ነው። ግን መልስ ላልሰጠኋችሁ ልጆች አንዴ እንደዚህ ሰብሰብ በዛ ያለ ሰው ሲጠይቀኝ አንዴ እየሰበሰብኩ ቪዲዮ ለመስራት ስለፈለግኩ ነው። ሰላማችሁ ይብዛ። ሰላም።